በእግዚአብሔር የተወደዳችሁ ወገኖች እንዴት ከርማችኋል? ሰለሞን ወልደ አምላክ ነኝ። ዘወትር በዚህ ሰዓት በኤልሻዳይ ቴሌቪዥን ቻናል የአዲስ ኪዳን የወንጌል አገልግሎት ክፍለ ጊዜ ነው። አብራችሁኝ እንድትቆዩ በጌታ ፍቅር አሳስባችኋለሁኝ። ተከታታይና ተያያዥነት ያላቸው ትምህርቶች እያካፈልኳችሁ ነው። ብዙ እንደተጠቀማችሁበት ተስፋ አደርጋለሁኝ። ባለፈው ሳምንት የተመለከትነው ሶስት የተለያዩ ትንቢት የሚናገሩ ሰዎች እንዳሉ አካፍያችሁ ነበረ። በመጀመሪያ በእግዚአብሔር ኃይል በመንፈስ ቅዱስ ተሞልተው ትንቢት የሚናገሩ፣ በሁለተኛ ደረጃ ደግሞ በክፉ መንፈስ በሰይጣን ተሞልተው ትንቢት የሚናገሩ እንዳሉ፣ በሶስተኛ ደረጃ ደግሞ ከስጋቸው ተነሳስተው ትንቢት የሚናገሩ ሰዎች እንዳሉ ከእግዚአብሔር ቃል ከመጽሐፍ ቅዱስ አካፍያችኋለሁኝ። የእግዚአብሔር ቃል እንግዲህ እንደሚናገረው ትንቢትን ሁሉ አትመኑ ተብለናል። ስለዚህ መመርመር እንዳለብንም ደግሞ መመርመርም እንድንችል ደግሞ ስልጣን ተሰጥቶናል። ዋናው ነጥብ ሳካፍላችሁ እስካሁን የቆየሁት እንዴት ነው መመርመር የምንችለው የሚል ነው። ትንቢት እና ትንቢትን የምንመረምረው በእግዚአብሔር መንፈስ ሆነን ነው። እና በእግዚአብሔር መንፈስ ውስጥ ሆነን ደግሞ ትንቢት ለመናገር ማለት ትንቢት የሚናገሩትን ለመመርመር የምንችልበት ጸጋ እንደተሰጠን የእግዚአብሔር ቃል ይናገራል። ይህን ነበረ እያካፈልኳችሁ የነበረው። እንዲሁ ለማስታወስ ያህል ለመጀመሪያ ጊዜ የገባችሁም ሰዎች ካላችሁ በእግዚአብሔር መንፈስ ውስጥ ሆነው ትንቢት የሚናገሩ ሰዎች እግዚአብሔር የሚወቅሰንም እንኳን ቢሆን እውነት ነው፣ እግዚአብሔር ይወቅሳል፣ ኑ እንዋቀስ ይላልና ተግሳጽም እንኳን ቢሆን ያንጸናል እንጂ አይረብሸንም፣ አያውከንም። ስለዚህ ሰዎች የሚሰሙ ሰዎች ልባቸው እየተቀጣጠለ ለንስሐ በእግዚአብሔር ፊት ይቀርባሉ፣ እልከኞች አይሆኑም። በክፉ መንፈስ ሆነው የሚናገሩ ደግሞ የቱን ያህል የሚያባብልና የሚሸነግልም እንኳን ቢሆን ያውካል። ድምፃቸው ራሱ የሚያውክ ድምፅ ነው። ትንቢት ስንናገር በእግዚአብሔር መንፈስ ውስጥ ሆነን ትንቢት ስንናገር የእግዚአብሔር ኃይል ነው በውስጣችን የሚያልፈው። የእግዚአብሔር መንፈስ ያንን ቃል ይዞ ይሄዳል። ይህንን ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ላይ አስቀምጦታል። እንዲሁም ደግሞ በሰይጣን ኃይል ተሞልተው በክፉ መንፈስ ተሞልተው የሚናገሩ ከድምፃቸው ጋር የሰይጣን ኃይል ድምፅ ያልፋልና ወደኛ ሲመጣ ያውከናል። ስለዚህ በመንፈስ ቅዱስ የተሞሉ ክርስቲያኖች ከእግዚአብሔር የሆነውና ከሰይጣን የሆነውን ለመለየት እንደማይቸገሩ አካፍያችኋለሁ። ትንሽ የሚያስቸግረው ከራሳቸው ተነሳስተው ትንቢት የሚናገሩ፣ በስጋቸው ተነስተው ትንቢት የሚናገሩ፣ ሐሳባቸውን ይዘው የሚሮጡ ክርስቲያኖች ሊሆኑ ይችላሉ። አይተናል ከእግዚአብሔር ቃል። የእነሱን ለመለየት በጣም ያስቸግር ይሆናል። ሆኖም ባለፈው ሳምንት እንዳካፈልኳችሁ የእነሱ ድምፅ የእነሱ ትንቢት የሚያውከንም አይሆንም፣ ከሰይጣን እንደተነገረው ከእግዚአብሔር መንፈስ እንደተናገረውም ደግሞ የሚያንጸንም አይሆንም፣ የሚያውከንም የሚያንጸንም አይሆንም እና ዝም ብሎ ባዶ ይሆናል። ባዶ ንግግር የፈለገውን ያህል እየጮሁ እንኳን ቢናገሩ ድምፃቸው መጥቶ ውስጣችን የሚያንጸንም የሚያውከንም አይሆንም። ማለትም አይመረንም፣ አይጎመዝዘንም። ልክ እንደ ውሃ ይሆናል ማለት ነው። ይህም በሚመለከት በደንብ አድርጌ አካፍያችኋለሁኝ። በዚህ መሰረት የእግዚአብሔርን ድምፅ በውስጣችሁ የእግዚአብሔርን መንፈስ በውስጣችሁ እያስተናገዳችሁ ትንቢትን መመርመር ትችላላችሁ ብዬ አበረታታችኋለሁኝ። በመቀጠል ዛሬ የምጀምርላችሁና የማካፍላችሁ የለየላቸው ሐሰተኛ ነቢያቶች የሚታወቁበት ባህሪያት ምን እንደሆነ አካፍላችኋለሁ። ልብ በሉ፣ እውነተኛ ክርስቲያኖችም የተሳሳተ ትንቢት ሊናገሩ ብያችኋለሁ። የማይመለሱ ከሆነ ሌላ መንፈስ ነው የሚረከባቸው። ይሄንን በደንብ አድርጌ አረጋግጬ ከእግዚአብሔር ቃል አካፍያችኋለሁኝ። ነገር ግን ክፉ መንፈስ ከተቀበላቸው በኋላ ሐሰተኛ ነቢያት ሆነው ይለወጣሉ። እና ሐሰተኛ ነቢያት ሆነው ከተለወጡ በኋላ ባህሪያቸው፣ አገልግሎታቸው አቅጣጫ ምን እንደሚመስል አካፍላችኋለሁ።
1፣ 2፣ 3፣ 4 እያልኩ አካፍላችኋለሁ። ይህም በሚመለከት ከእግዚአብሔር ቃል ብዙ ጥቅሶችን እያወጣሁ ስለማካፍላችሁ ቁጭ ብዬም ዛሬ የማስተምራችሁ እንዲመቸኝ ብዬ ነው። ብዙ ጥቅሶችን ስለማካፍላችሁ፣ ብዙ ጥቅሶችን ስለምሰጣችሁ እናንተ በተቻለ መጠን መጽሐፍ ቅዱሳችሁን ይዛችሁ ወይም ኖት እየያዛችሁ ብትከታተሉ ይጠቅማችኋል። ከስህተት የሚመልሰን የእግዚአብሔር ቃል ብቻ ነው። የእግዚአብሔርን ቃል የሚተካ ምንም አይነት ነገር የለም። ስለዚህም በሚመለከት በጥንቃቄ ከእግዚአብሔር ቃል እያወጣሁኝ አካፍላችኋለሁ። የኔ ሐሳብ አይደለም፣ እኔ ያመነጨሁት ሐሳብ አይደለም። በእግዚአብሔር ቃል ውስጥ የተጻፈልንን ነው የማካፍላችሁና እግዚአብሔርን በመፍራት በበጎ ሕሊና በቅንነት ሆናችሁ የእግዚአብሔርን ቃል ብታዳምጡ የምታተርፉት ብዙ ነገር አለ። የራሳችሁንም ሕይወት ታተርፋላችሁ። የሚሰሟችሁንም ሰዎች ማትረፍ ትችላላችሁ። በእግዚአብሔር ቃል ላይ ተመስርታችሁ ስለምትናገሩ ማንም ወገንተኛ አድርጎ አያችሁም። እናንተም መወገን አትችሉም ከእግዚአብሔር ቃል እስከምትናገሩ ድረስ። እና በመጀመሪያ ደረጃ የሐሰተኛ ነቢያት የለየላቸው ሐሰተኛ ነቢያት የሚታወቁበት ባህሪ በመጀመሪያ ደረጃ አገልግሎታቸውና ባህሪ ምንድነው የሚፈጥረው ብትሉ በቅዱሳን መካከል በቤተ ክርስቲያን መካከል መለያየትና መከፋፈልን መፍጠሩ የማይቀር ነገር ነው። ይሄ እውነተኛ በታሪክም ያየነው አሁንም እያየን ያለ ስለሆነ ከእግዚአብሔርም ቃል አውጥቼ ስለማረጋግጥላችሁ እናንተም መጽሐፍ ቅዱስ ከያዛችሁ ሮሜ ምዕራፍ 16 ከ17 እስከ 18 ያለውን አነብላችኋለሁ። ሮሜ ምዕራፍ 16 ከ17 እስከ 18 እንደዚህ ተጽፎ እናገኛለን። ወንድሞች ሆይ መለያየትን ከሚፈጥሩና የተማራችሁትንም ትምህርት በሚቃወም በጉዞአችሁ መሰናክል ከሚያደርጉት እንድትጠነቀቁ አሳስባችኋለሁ። ከእነርሱ ራቁ። እንደነዚህ ያሉ ሰዎች የሚያገለግሉት ጌታችንን ኢየሱስ ክርስቶስን ሳይሆን የራሳቸውን ሆድ ነው ይላል። በለሰለሰ አንደበታቸውና በሽንገላ የዋህ የሆኑትን ያታልላሉ ይላል። እና ምንድነው የሚያደርጉት? መለያየትና መከፋፈልን ስለሚፈጥሩ ተለይዋቸው ነው የሚለው። ነገር ግን በእግዚአብሔር መንፈስ ውስጥ ሆነው የሚያገለግሉ ነቢያት ሊሆኑ ይችላሉ፣ ሐዋርያት፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች ቢሆኑ ወገኖች የእነሱ የአገልግሎታቸው ውጤት ወዴት ነው የሚያመጣም ብትሉ ወደ መያዝ፣ ወደ አንድነት፣ የክርስቶስ ኢየሱስ አካል ብልቶች ሆነው ወደ መገጣጠም ነው የሚያመጡ። በኤፌሶን ምዕራፍ 4 ላይ ተጽፎ እንደምናገኘው ጌታችን ኢየሱስ ክርስቶስ አንዳንዶቹን ሐዋርያት፣ አንዳንዶቹን ደግሞ ነቢያት፣ አንዳንዶቹን ወንጌል ሰባኪዎች፣ አንዳንዶቹን እረኞችና አስተማሪዎች አድርጎ የሰጠበትም ምክንያት እዚህ ሲገልጽልን እንደዚህ ተጽፎ ታገኛላችሁ። ኤፌሶን ምዕራፍ 4 ቁጥር 12 ላይ በጌታ ስም አነብላችኋለሁ። ይኸውም የክርስቶስ አካል ይገነባ ዘንድ ቅዱሳንን ለማገልገል ለሥራ ለማዘጋጀት ሲሆን ይኸውም የሚሆነው ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት በመምጣትና ሙሉ ሰው በመሆን በክርስቶስ ወዳለው ፍጹም ደረጃ እስክንደርስ ድረስ ነው ይላል። የኢየሱስ ክርስቶስ አካል ይገነባ ዘንድ ኢየሱስ ክርስቶስን በማመን ወደ አንድነት እንመጣ ዘንድ ነው ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞች የተሰጡት። ከዚህ ውጪ ወገኖች ሆይ መለያየትና መሰናክል የሚያመጡ ከሆነ እነኚህ በእግዚአብሔር የተላኩ ሳይሆኑ በራሳቸው የሚሮጡ የክርስቶስን አገልግሎት የሚያገለግሉ ሳይሆን የራሳቸውን ሐሳብ የሚያገለግሉ ስለሚሆን መከፋፈልና መለያየት አይቀርም። እስቲ ልብ ብላችሁ ወገኖች የእግዚአብሔርን ስም በመጥራት የጌታ ኢየሱስ ክርስቶስን ስም በመጥራት እንዴት በወንጌል አማካይነት፣ እንዴት በሃይማኖት በእምነት በክርስትና እምነት አማካይነት እንዴት መለያየትና መሰነካከል መከፋፈል እንዴት ሊፈጠር ይችላል? ድሮም በእርግጥ አለ፣ በ doctrine መለያየት መከፋፈል አለ። በአሁኑ ጊዜ የምናየው መከፋፈልና መለያየት ግን እጅግ የከፋ ነው ወገኖች ሆይ normal አርገውታል። የሚቆረቁረው የሚከነክነው የሚያመው ሰው የሚጨነቅ ሰው ነው ያላየሁም።
እንደፈለጋቸው አድርገው የእግዚአብሔርን ቃል እያቀረቡ እዚህ ላይ እንደተጻፈልን ሕዝቡንም እያባበሉ ወደ ራሳቸው ሲወስዱ አይፈሩም፣ አይደነግጡም። እንግዲህ ልብ በሉ፣ አሁንም በእግዚአብሔር የተላኩ አገልጋዮች የአገልግሎታቸው ውጤት ቅዱሳንን ወደ አንድነት ሲያመጣ፣ ነገር ግን በክፉ መንፈስና በራሳቸው ምኞት የሚሮጡ ሰዎች የአገልግሎታቸው ውጤት ወደ መከፋፈል፣ ወደ መለያየት፣ ወደ መበታተን ነው የሚያመጣው። ይህንን እያየን ነው። እንዴት ነው ይህንን ማየት ያለብን? እንዴት ነው መመዘን ያለብንስ? ካየንስ በኋላ ዝም እንበል በቃ? ወገኖች ሆይ በእግዚአብሔር መንፈስ የምንመላለስ ከሆነ የመንፈስን አንድነት እንድንጠብቅ መንፈስ ቅዱስ ግድ ይለናል። የእግዚአብሔር ፍቅር ግድ ይለናል። የእግዚአብሔር ፍቅር ያያይዘናል። ይሄ እውነተኛ ነገር ነው። ፍቅር አያለያይም። ፍቅር አይበታትነንም። ፍቅር ከሌለ መበታተን አይቀርም፣ መለያየት አይቀርም። እርግጥ ነው ጌታም ብሏል፣ በመጨረሻ ዘመን ያለች ቤተ ክርስቲያን ከሚጎዷት አንዱ ትልቁ ነገር የፍቅር ማጣት ነው። በማቴዎስ ምዕራፍ 4 ላይ እንደተናገረው ከአመፃ ብዛት የተነሳ የብዙዎች ፍቅር ይቀዘቅዛል አለ። ከዛ በኋላ እርስ በርሳቸው ይለያያሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ ብሏል። ያ እየተፈጸመ ነው። ያንን እያየን ነው። የመከፋፈል የመለያየት ውጤት ከየት ነው ብትሉ እንዳልኳችሁ የለየላቸው ሐሰተኛ ነቢያቶች በሚያገለግሉት አገልግሎት ይሄ መከሰቱ የማይቀር ነው። ድሮም የሆነ ነገር ነው። አሁንም እየሆነ ያለ ነው። ያየነው ነገር ይሄ ነው። ይሄን እናስብ። በሁለተኛ ደረጃ እነኚህ የለየላቸው ሐሰተኛ ነቢያቶችና አገልጋዮች ባህሪያቸው ምንድን ነው የሚመስለው ብትሉ ራሳቸውን የእግዚአብሔር ወኪል አድርገው ነው የሚያቀርቡት። ከሁሉ በላይ ራሳቸው ለእግዚአብሔር የቀረቡ፣ እግዚአብሔር እነሱም ብቻ እንደሾመና እንደጠራ ከሁሉ በላይ ራሳቸውን ከፍ ከፍ የሚያደርጉ እንደሆነ የእግዚአብሔርም ቃል ይናገራል። እያየን ያለውም እውነት ይሄ ነው። ጌታችን ኢየሱስ ክርስቶስ ያስተማረውን ልብ በሉ። ራሱን ከፍ ከፍ የሚያደርግ ዝቅ ዝቅ ይላል ይላል። ራሱን ዝቅ ዝቅ የሚያደርግ ደግሞ ከፍ ከፍ ይላል ብሎ ተናግሯል። ይህንን እንዴት ነው የምንመለከተው? በአሁኑ ጊዜ እንዴት ነው ይህንን የምንመለከተው? አንዳንዶች ተነስተው ገና በልጅነታቸው ገና በወጣትነታቸው ተነስተው major prophet ነን እያሉ ይናገራሉ። ምን ማለት ነው major prophet ማለት? ወገኖች major prophet ከተባለ minor አለ ማለት ነው። እኛ የበላይ ነን ማለት ነው። ከሁሉ በላይ ነን ነው የሚሉት። ከሌሎቹ በላይ ነን ማለት ነው major prophet ማለት። እንዴት ሰው ስጋ የለበሰ ሰው እንዴት ተዳፍሮ major prophet ነኝ ይላል? አንዳንዶቹ እነሱ አይደለም ይሄንን ያሉት ህዝቡ ነው የሚላቸው ይላሉ። ወገኖች ጆሮአቸው እየሰማ major prophet እያሏቸው ሲጠሯቸው ልብሳቸውን መቅደድ ራሳቸውን በእግዚአብሔር ፊት መጣል ሲኖርባቸው እየተደሰቱ የተቀበሉት አይደለምን? ከዚህ የከፋ ከዚህ የበለጠ ራስን ከፍ ከፍ ማድረግ ምንድን ነው? ትዕቢት ማለት ራስን ከፍ ከፍ ማድረግ ከሌላዎች በላይ ራስን ማስቀመጥ ነው። ይሄ ጌታችን ኢየሱስ ክርስቶስ የተናገረው ቃል አይለወጥም፣ ለሁሉም ይሰራል። ራሱን ከፍ ከፍ የሚያደርግ ይዋረዳል፣ ዝቅ ዝቅ ይላል ያለው ቃል ይፈጸማል። ወገኖች ይህንን እየተመለከትን ነው። በጣም ያሳዝናል። በአሁኑ ጊዜ የምንሰማው ያሳዝናል። አንዳንዶቹ እንዳልኳችሁ ደግሞ ከዚህ ባለፈ ሁኔታ ከዚህ great one፣ great one ማለት ምን እንደሆነ ታውቃላችሁ? ከዛ በላይ ማንም ታላቅ የለም ማለት ነው። እንዲህ ብለው የሚጠሩ የሚከተሏቸውም ህዝብ ብዛት ያለው ህዝብ እንዳለ አይተናል። Great one፣ እንደውም great one አይደለም the great one። በጣም የሚያሳዝን አባባል ነው። ሰው እንዴት the great one ይባላል? በፍጹም ወገኖቹ ይሄ ከእግዚአብሔር አይደለም። የሐሰተኛ ነቢያቶች፣ የሰይጣን መልእክተኞች ባህሪያቸው እንደ አባታቸው እንደ ዲያብሎስ ነው። እሱም ራሱን ከፍ ከፍ እያደረገ የተጣለበት ምክንያት በዚህ ምክንያቱ ከልክ በላይ በመታበዩ። አንዳንዶቹ ደግሞ ይገርማቸዋል። Mightiest mightiest ምን ማለት እንደሆነ ታውቃላችሁ? Almighty ማለት ነው። ሁሉን ቻይ ተብለው የሚጠሩ ነቢያቶች አሉ። እውነት ይመስላችኋል almighty የሆነ ሰው በምድር ላይ የሚኖር?
በተሰሎንቄ ላይ እንደተጻፈልን ይህ የክርስቶስ ተቃዋሚ ከሁሉ በላይ even ከእግዚአብሔር በላይ ራሱን ከፍ ከፍ እንደሚያደርግ ይናገራል። እነኚህ ምንም ልዩነት የላቸው። Major prophet፣ great one፣ እንደገና mightiest ከትህትና የመነጨ አይደለም። እንዲህ አይነቱን ስም እንዲህ አይነቱን መጠሪያ ልንጸየፈው ይገባናል። በመጽሐፍ ቅዱስ ውስጥ አታገኙም ወገኖቼ። ታላላቅ ነቢያት የምንላቸው እንዲሁ በልማድ ማለቴ ነው። ለራሳቸው ለእግዚአብሔር የሰጡ እንኳን አልተጠሩበትም። እነ ኤርሚያስ፣ እነ ኢሳይያስ፣ እነ ኤልያስ፣ ሌሎችም Major prophet የሚባል ነገር ወገኖች ሆይ ሊኖር አይችልም፣ አልተባልም። እርግጥ ነው ነቢያቶች ሊኖሩ ይችላሉ። Major ማለት አልኳችሁ እኮ ራስን ከፍ ማድረግ ነው። ሌሎች ከኔ በታች ናቸው ከማለት የበለጠ መታበይ ምንድን ነው የምትሉት? ይህንን እየሰሙ ደግሞ ይከተሏቸዋል ሰዎች። በጣም የሚያሳዝነው ነገር ይሄ ነው። ይሄ ብቻ አይደለም። በሶስተኛ ደረጃ ደግሞ ከዚህ ጋር ተያይዞ ስልጣን ያላቸውን ሰዎች ይቃወማሉ። ስልጣን ያላቸውን ሰዎች ይቃወማሉ። ለስልጣን ፈጽሞ አይገዙም። ማንም ከነሱ በላይ ሆኖ እንዲታይ አይፈልጉም። ለቤተ ክርስቲያን structure፣ ለቤተ ክርስቲያን መሪዎች ፈጽሞ አይታዘዙም። በመጀመሪያው ክፍለ ዘመን የነበሩ ነቢያቶች በእንደዚህ አይነት ችግር ውስጥ ስለነበረች ቤተ ክርስቲያን በእነሱ አገልግሎት ማለቴ ነው። እና በዛን ጊዜ የነበሩ ሐዋርያትና የቤተ ክርስቲያን አባቶች የምንላቸው አንድ መመሪያ ወጡ። ያም መመሪያ ምንድን ነው መሰላችሁ? አንድ ነቢይ ነኝ የሚል ሰው በአንድ ቤተ ክርስቲያን ውስጥ ከ3 ቀን ካለፈ፣ ከ3 ቀን በላይ ከቆየ እንደ ሐሰተኛ ነቢይ ይቆጠር ብለው ያስተላለፉት መመሪያ ነበረ። ከመቸገራቸው የተነሳ ነው። ራሳቸውን ያለ ልክ ከፍ ከፍ እያደረጉ ለቤተ ክርስቲያን መሪዎች ስለማይታዘዙ ሕዝብ ስለሚያጅባቸው ይህንን መመሪያ ወጡ። የእግዚአብሔርም ቃል ይህንን የሚናገረው አለ። ባነብላችሁ ደስ ይለኛል። ይሁዳ ላይ ሄጄ አነብላችኋለሁ። ምዕራፍ የለውም፣ ቁጥር 8 ላይ ላንብብላችሁ፣ በጌታ ስም አነብላችኋለሁ። በዚህ ሁኔታ እነዚህ ሕልም አላሚዎች የገዛ ስጋቸውን ያረክሳሉ፣ ስልጣን ይቃወማሉ ይላል። ስልጣንን ይቃወማሉ የተጻፈ ነው። እነኚህ ሰዎች የቤተ ክርስቲያን ሰዎች ክርስቲያኖችን ነው የሚናገረው። በቤተ ክርስቲያን አገልጋዮች ነን ብለው የተነሱ፣ ነቢያት ነን ብለው፣ አንዳንዶቹም ሐዋርያት ነን ብለው ውሸተኛ ሐዋርያቶች ተነስተው ነበርና የነዚህ መለያቸው ምን እንደሆነ ሲናገር ስልጣናትን ይቃወማሉ፣ ስልጣን ያላቸውን ይቃወማሉ። አትታለሉ። የሮምን መንግስት ስልጣን አይደለም፣ በቤተ ክርስቲያን ያለውን ስልጣን የሚቃወሙ ስለነበሩ ነው። ይሁዳ በሮም ስላለው አገዛዝ አይደለም፣ የፖለቲካ ነገር አይደለም የሚናገረው፣ በቤተ ክርስቲያን ስላለው ስልጣን ነው። የሚገርማችሁ ነገር ነው። ሁለተኛ ጴጥሮስ ላይም ይሄንኑ የሚመስል ቃል እናገኛለን። ከዛ ይልቅ ሁለተኛ ጢሞቴዎስ 3:8 አነብላችኋለሁ። የማይታዘዙ ለመሪዎች የማይታዘዙ መሆናቸውን ጢሞቴዎስ ላይም ተጽፎ የምናገኘው ነገር ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8 አነብላችኋለሁ። በጌታ ስም አነብላችኋለሁ። ኢያኔስና ያምቤሬስ ሙሴን እንደተቃወሙት እነዚህ አእምሮ የጠፋባቸውና ከእምነት የጣሉ ሰዎች ደግሞ እውነትን ይቃወማሉ ይላል። እውነትን ይቃወማሉ። ያ ብቻ አይደለም፣ በእግዚአብሔር የተሾሙትንም ይቃወማሉ። ይህ በግልጽ ያስቀመጠው ነው። ሙሴ በእግዚአብሔር የተሾመ ሰው ነው። እንደዚህ የሚያደርጉ አሁንም አሉ ማለቱ ነው። ሐዋርያው ጳውሎስ በሙሴ ጊዜ ስለነበሩ ሰዎች ብቻ አይደለም የሚናገረው። ይህ አንዱ መለያቸው ነው። ለቤተ ክርስቲያን አመራር፣ ለቤተ ክርስቲያን አስተዳደር፣ ለቤተ ክርስቲያን መሪዎች በፍጹም የማይገዙ ናቸው። እምቢተኞች ይሆናሉ። አሁን ደግሞ ሁኔታው፣ አሁን ደግሞ ጊዜው አመችቷቸዋል እንደፈለጋቸው ለመሆን። ወገኖች የእግዚአብሔር ሐሳብ እንድንያያዝ ነው። የመንፈስን አንድነት እንድንጠብቅ ነው። በፍቅር እንድንጓዝ ነው እንጂ የራሳችንን ስም እየካብን ደግሞ ሌሎችን እየናቅን አይደለም። የጌታችን የኢየሱስ ክርስቶስን ፈለግ ልንከተል ነው የሚገባን።
እሱ አምላክ ሆኖ መለኮት ሆኖ ሳለ ወደ ምድር መጣ፣ ራሱን ዝቅ ዝቅ አደረገ ነው የሚለው። ስለዚህ የክርስቶስ ኢየሱስ ሐሳብ በእናንተ ይሁን ይላል። ስለዚህ ማንም ሰው ከእሱ ይልቅ ከራሱ ይልቅ ማለቱ ነው ወንድሙን እንደሚሻል ይቁጠር ተብሎ ተጽፏል። ይህ አይነት ነገር የለም። ይህ አይነት ነገር የምናየው ነገር ትህትና የሚባል ነገር፣ ቅንነትና የዋህነት የሚባል ነገር ጠፍቷል። ራሳቸውን ከፍ ለማድረግ ሌሎችን እየዳጡ የመንፈስን ንብረት የቅዱሳንን ንብረት እያፈረሱ ነው። ወገኖች ሆይ የቤተ ክርስቲያን አሰራርና አካሄድ ካልጠበቅን፣ የቤተ ክርስቲያን norm ካልጠበቅን ቤተ ክርስቲያን የእውነት አምድ ስለሆነች መናጋቷ አይቀርም። ለጢሞቴዎስ የጻፈለት ሐዋርያው ጳውሎስ ይህንን ነው። መጥቼ የማስተምርህ ነገር የማካፍልህ ነገር አለኝ፣ እስከዛ ድረስ መመሪያ የሆንህ ዘንድ ብሎ የጻፈለት አለ። ያም ሰዎችም በእግዚአብሔር ቤት ውስጥ እንዴት መኖር እንዳለባቸው ታውቅ ዘንድ አንተም ታሳውቃቸው ዘንድ ነው። እንዴት መኖር እንዳለባቸው። ወገኖች ሆይ እግዚአብሔር የሥርዓት አምላክ ነው። እንድንከባበር ነው። እርስ በርሳችን እንድንከባበር ነው እንጂ አንዱን ሌላውን እየጣለ አንዱን በሌላው ላይ እየተወጣጣ ወደ ላይ እንዲወጣ አይደለም። ይሄ እግዚአብሔር ሐሳብ አይደለም። ከዚህ እንድትርቁ በጌታ ፍቅር አሳስባችኋለሁ። በአራተኛ ደረጃ ወንጌልን ከመስበክ ይልቅ፣ ስለ ደህንነት ከመስበክ ይልቅ ታምራቶችና ድንቅ በማድረግ ላይ፣ ምልክቶች በማድረግ ላይ ቢሳካላቸውም ባይሳካላቸው ፕሮግራማቸው ይሄ ነው። ድንቅና ታምራት ማድረግ ማስታወቂያቸው በአጠቃላይ ይሄ ነው። ዓላማቸው በሄዱበት ቦታ ሁሉ ወንጌል መስበክ ሳይሆን በተጠሩበት ቦታ ሁሉ ድንቅና ታምር ማድረግ፣ ትንቢት መናገር ነው። ይሄ ደግሞ ጌታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 24 ቁጥር 11 እና ቁጥር 23 ላይ ተናግሯል። ታላላቅ ተአምራትን በማድረግ የተመረጡትንም እንኳን እንደሚያስቱ። ወገኖች ሆይ ሐሰተኛ ነቢያት እንዳትሳሳቱ፣ ድንቅና ታምራት አያደርጉም ብላችሁ እንዳትሳሳቱ። ሙሴ በነበረበት ጊዜም እንኳን ሙሴ ያደርጋቸው የነበሩት ታላላቅ ድንቅና ታምራቶች እነኛ ሟርተኞች ያደርጉ ነበረ። ሙሴ እስኪፈተን ሕዝቡም እስኪፈተን ድረስ የፈርዖን ልብ የደነደነው በእነሱ ምክንያት ነው። ታላላቅ ታምራትን ያደርጉ ነበረ። ውሃውን ወደ ደም እየለወጡ፣ በትር ወደ እባብ እየለወጡ፣ እንቁራሪቶችን እያዘነቡ ተገዳደሩት። ስለዚህ ሐሰተኛ ነቢያቶች ድንቅና ታምራት አያደርጉም ብላችሁ አትታለሉ። እንደውም እሳት ከሰማይ እስኪያወርዱ ድረስ ታላላቅ ድንቅና ታምራት እንደሚያደርጉ ተናግሯል ጌታ ኢየሱስ ክርስቶስ። አትወሰዱ ወገኖች ሆይ። የመንፈስን አንድነት የሚጠብቁ፣ ፍቅርን የሚከታተሉ እነዚህ ከእግዚአብሔር ናቸው። ፍቅር የሌለው እግዚአብሔርን አያውቅም። እግዚአብሔርን የማያውቅ ደግሞ ሕዝቡ ቢበታተን ግዳዩ አይደለምና ግድ የሚለን እንድንያዝ ፍቅር ነው ወገኖች ሆይ። ይህ አራተኛ መለያቸው ነው። በአምስተኛ ደረጃ ከዚህ ጋር በተያያዘ ስለ ንስሐ አይሰብኩም። ንስሐ ግቡ ብለው ስለ ንስሐ፣ ስለ ፍርድ፣ ስለ ጽድቅ አይሰብኩም፣ አይነኩትም። ምክንያቱም እነሱን ሰዎች እስካጀቧቸው ድረስ ንስሐ ከእነሱ ጋር ምን አለው? ድሮኑ ከሳቱሳ በእነሱ የሚሰራው ሌላ ኃይል ከሆነሳ ንስሐ ግቡ ብለው እንዴት አድርገው ይሰብካሉ? በስድስተኛ ደረጃ ስለ ቅድስና፣ ስለ ጽድቅ፣ ስለ ፍርድ አይሰብኩም። እቺን ነገር አይነኳትም። ስለ ቅድስና በቅድስና ስለመመላለስ እነሱም አይኖሩባትምና ስለ ጽድቅ አይሰብኳትም፣ አይነኳትም፣ እነሱም አይኖሩበትምና። እግዚአብሔርን ስለ መፍራት አይሰብኩም፣ እነሱም የሉበትምና። ሐሰተኛ ነቢያቶች እያደጉ እያደጉ በሚሄዱበት ጊዜ ያላቸው ባህሪ ይሄንን እንደሚመስል ላረጋግጥላችሁ እፈልጋለሁ። ወገኖች ሆይ አትታለሉ። የእግዚአብሔር ቃልም የሚናገረው አትታለሉ ነው። አንታለል፣ መታለል የለብንም። በድንቅና በታምራትም መወሰድ የለብንም። ጽድቅን የሚሰብኩ ሰዎች፣ ቅድስናን የሚሰብኩ ሰዎች፣ መያዝና ፍቅርን የሚሰብኩ ናቸው የእግዚአብሔር መልእክተኞች። የጌታችንም ኢየሱስ ክርስቶስ ተልእኮና መልእክት በአጠቃላይ ፍቅር ነው። እሱ ራሱ ፍቅር ነው። እግዚአብሔር ፍቅር ነው። መልእክቱ ፍቅር ነው። እኛም ደግሞ ፍቅርን የምናስተላልፍ እንድንሆን ነው የተጠራ ነው። ፍቅር ከሌለን ወገኖች ሆይ ፍቅርን መስበክ አንችልም። ያለ ፍቅር ደግሞ የሚያያይዘን ነገር የለም።
ፍቅር ካለ እመኑኝ መያያዝ አለ፣ መቀራረብ አለ፣ መገፋፋት የለም፣ መናናቅ የለም። ፍቅር ውስጥ ትህትና አለ። ፍቅር ውስጥ የዋህነት፣ ቅንነት አለ። ፍቅር ውስጥ ቸርነት፣ በጎነት አለ። ወገኖች ሆይ ፍቅር የሌላቸው እግዚአብሔርን አያውቁም። ለምን? እግዚአብሔር ፍቅር ነውና። ያ ማለት እግዚአብሔር ፍቅር የሆነ ባህሪ ነው ማለት አይደለም። እግዚአብሔር ካለው ባህሪ አንዱ ፍቅር ነው። ስለዚህ ፍቅር ያለው እግዚአብሔር ባህሪ በውስጡ አለና እግዚአብሔርን ያውቃል። ፍቅር የሌለው እግዚአብሔር ፍቅር በውስጡ የለም፣ የእግዚአብሔር ባህሪ በውስጡ የለምና እግዚአብሔርን አያውቅም። እንዴት አድርጎ ፍቅርን ይሰብካል? ወገኖቼ በፍቅር ካልተመላለስን በቅድስና ሕይወት ልንመላለስ አንችልም። ሰው በቅድስና ሕይወት ካልተመላለሰ ስለ ቅድስና አይሰብክም። በእግዚአብሔር ፍርሃት ያልተሞላ ሰው ስለ እግዚአብሔር ፍርሃት አይሰብክም። ፍርድ አለ ወገኖች ሆይ እግዚአብሔር አምላካችን ጻድቅ ፈራጅ ነው። ምሕረቱም ታላቅ የሆነውን ያህል ያንኑ ያህል በመዓት የተሞላ እንደሆነ እግዚአብሔር ቃል ይናገራል። ስለዚህ ጽድቅንና ፍርድን ልንለያይ አንችልም። ሐሰተኛ ነቢያቶች፣ ከእግዚአብሔር ያልሆኑ ነቢያቶች፣ ከእግዚአብሔር ወገን ያልሆኑ ነቢያቶች፣ ከእግዚአብሔር ሐሳብ የወጡ ነቢያቶች ጽድቅን፣ ፍቅርን፣ አንድነትን፣ ጽድቅን፣ ቅድስናን፣ እግዚአብሔርን መፍራት ጨርሶ አይነኩትም። ተጠበቁ ወገኖች ሆይ ራሳችሁን ጠብቁ። ደጋግሜም እንደምናገራችሁ የእግዚአብሔር ልጆች ናችሁ። እግዚአብሔር በልጁ በኢየሱስ ክርስቶስ የገዛችሁ ውድ ልጆቹ ናችሁ። በኢየሱስ ክርስቶስ ሕይወት ነው ሕይወታችን የተገዛው። በጌታ በኢየሱስ ክርስቶስ ክቡር ደም ነው የተገዛ ነው። ምን ያህል በእግዚአብሔር ዘንድ የከበርን እንደሆነ እዩ። እንደዛ ከሆነ እጅግ ለራሳችንም ሕይወት እንጠነቀቃለን፣ ለምናገለግለውም ሕዝብ እንጠነቀቃለን ነው የምላችሁ ወገኖች ሆይ የእኛ ጉዳይ ከእግዚአብሔር ጋር ያለው ጉዳይ የእምነታችን ጉዳይ በዚሁ በምድር ላይ ተጀምሮ በዚሁ በምድር ላይ የሚያከትም አይደለም። በዚህ በምድር ላይ የጀመርነው ህብረት በሰማይ ሀገር የሚቀጥል ስለሆነ እኛም ይሄንን ነው አረጋግጠን መናገር ማስተማር ያለብን። እግዚአብሔር አምላካችን ይባርካችሁ። ይህን ሐሳብ አልጨረስኩኝም። ገና ብዙ ነጥቦች ያሉኝ አካፍላችኋለሁኝ። ሐሰተኛ ነቢያቶች እያመረሩ ማለትም እየሳቱ እየሳቱ ሲሄዱ ባህሪያቸው ያንኑ ያህል እየተበላሸ እየተበላሸ እንደሚሄድ አካፍላችኋለሁ። ጌታ ይባርካችሁ። ሳምንት እንገናኛለን።